እኛ ጴንጤዎች ዘፈን ኃጢአት ስለሆነ በመዝሙር የአካል ብቃት እንቅስቃሴ ምናምን ጀምረናል ማለት ነው።
መሸማቀቅ የለም ዛሬ፣ እናምልከው በዝማሬ።
እኔ ኃጢአት ነው ኃጢአት አይደለም እያልኩ አይደለም። እያልኩ ያለሁት ምን ማድረግ እንዳለብን ግራ ገብቶናል። ውሉ አይታወቅም፣ ድንበሩ አይታወቅም። እኔ አሁን ልሄድ ነበር እዚህ ፕሮግራም ላይ፣ ግን I don't know ለምን እንደቀረው እራሱ አላውቅም። ግን ምንድን ነው እኔ እንዝፈን፣ እንደንስ፣ እንዘምር፣ ምን እናርግ? የሚታወቅ ነገር የለም። በቃ የሆነ identity confusion ውስጥ ነን ያለ ነው። አሁን worship ነው ምንድን ነው? አሁን እግዚአብሔርን ያመለክን ነው ምንድን ነው እያደረግን ያለ ነው? የሆነ የተጻፈ ነገር፣ የምናምነው ነገር፣ የምናውቀው ስርዓት ወግ የለንም። ስለዚህ ማንም የተነሳ የፈለገውን አይነት አስተምሮና የፈለገው አይነት ስርዓት ያመጣል። በነገራችን ላይ ይሄ አብዛኛው መንገድ ላይ የምታዩት ቤተክርስቲያን የሚያስተምረው ትምህርት የለውም፣ doctrine የለውም። ዝም ብሎ አገልጋዩ ተነስቶ ጥቅስ ከፍቶ ሊያስተምር ይችላል እንጂ clueless ነን። ድሮ የተቸገርን የነበረው እንትን choreography የሚባለው ነበር። Church ን ብጥብጥ ያደረገው ገጠር ሁሉ ሳይቀር በቃ ገብቶ እንደዚህ ምናምን ይላሉ። በቃ ገጠር ላይ ልጆች ብታዩቸው ምንድን ነው ሲባል choreography ነው። የሆነ መዝሙር ይከፈታል፣ እንደ እባብ ምናምን እንደዚህ ይሆናሉ ማለት ነው። እሱ ደግሞ በጣም funny ነው። Because we have no idea። አሁን ምን ሆነ፣ ሃይማኖታችን የሆነ pop culture ምናምን ሆነና just every pastor celebrity መሆን ይፈልጋል፣ popular መሆን ይፈልጋል፣ ታዋቂ መሆን ይፈልጋል። ስለዚህ ስፖርቱንም ችግኙንም ምኑንም ሁሉንም ነገር ካላደረግኩኝ ይላል። ሲያደርግ ግን ለምን እንደሚያደርግ idea ው የለውም። ፓስተር ዴቭ የገባበት ነገር መቼስ ጤናማ ይሆናል ብዬ አላስብም። ፓስተር ዴቭ በኢትዮጵያ ውስጥ ለመጀመሪያ ጊዜ የ guest house አገልግሎት የጀመረ ሰው ነው። በ2000 ነው በ1999 ምናምን ለመጀመሪያ ጊዜ እዚህ ቫቲካን አካባቢ አስከፍሎ ምናምን በ guest house መጸለይ የጀመረው እሱ ነው። ከዛ በኋላ አሁን ይሄ ሁሉ ጉድ የተፈለፈለው ኢትዮጵያ ውስጥ በ guest house የሚሰራ ነውር ምናምን ዝርፊያ ፓስተር ዴቭ ነው ያመጣው። እና እኔ አሁን ይሄኛው በጣም confuse አደረገኝ። ምንድን ነው? አምልኮ ነው? ስፖርት ነው? ዘፈን ነው? ዳንስ ነው? አስተምሯችንስ ይፈቅዳል? የምናውቀው ነገር የለም። የተወሰኑ ወጣቶች ተሰባስበው እንደዚህ እናደርጋሉ ሆነ። እኔም እኮ personally አላቅም፣ ምን ማድረግ እንዳለብን አላቅም። ኃጢአት ነው ብትለኝ አላቅም፣ ኃጢአት አይደለም ብትለኝም አላቅም። ምን መደረግ እንዳለበትስ ብትጠይቀኝ አላቅም። ምክንያቱም everybody confusion ውስጥ ነው ያለው። ክርስትናችን የሆነው የ popular culture፣ የሆሊውድ፣ የፋሽን፣ the most confused thing በዚህ ሀገር ውስጥ ጴንጤ ነው።
እምባዬንማ ጭራሽ አላሳየም። ይናፍቃል የኔን እምባ ማየት። አዎ አዝኛለሁ። አዎ ይደብረኛል። አዎ ብዙ ነገር ግራ የምጋባበት አምላኬ ዘንድ ጥያቄ አድርጌ ያስቀመጥኩት እንዲመልስልኝ የምጠብቀው ብዙ ነገር አለኝ። ግን ካለቀስኩ፣ ግን ከደከምኩ በጓዳ ጩኸቴን ሰምቶ በአደባባይ ለሚከፍለኝ ለሱ አነባና አለቅስ ይሆናል እንጂ እምባዬን አይቶ ለሚያሽሟጥጥብኝ ለማንም ስል እምባዬን በአደባባይ አላነባም።
ወሲባዊ ቅድስና የኢየሱስ identity ነው። Identity marker ነበር። ምድር ላይ ሲኖር የወሲብ ፍላጎት ነበረው እንደኔና እንደናንተ።
ለዚህ ነው ህይወትን የማላምናት አለ ሰውየው። ለዚህ እኮ ነው የዘመኑን ፕሮቴስታንቲዝም በጣም የምጠላው ነው እግዚአብሔርን። የዘመኑ ፕሮቴስታንቲዝም እኮ ለዚህ ነው እኔ ሃይማኖት አይደለም፣ እምነት አይደለም፣ ሀገር አፍራሽ ነው፣ ትውልድ አምካኝ ነው የምንለው እኮ በምክንያት እኮ ነው። ተው እንጂ። እንግዲህ እንደዚህ አይነት አስተምሮ ነው አሁን ጀረን እንደ ሀገር እየጠፋን ነው። በእውነት እንደ ሀገር እየተኮላሸን ነው ያለ ነው። በእነዚህ አይነት ሰዎች ምክንያት ትውልድ እየጠፋ ነው። ባህል፣ ትውፊት፣ ወግ፣ ሃይማኖት፣ እምነት የሚለው እየጠፋ ነው። ወይኔ።
ሰላም፣ እንዴት ናችሁ? ዛሬ ለፕሮቴስታንት ወንድሞቼ ጥያቄ አለኝ። በተለይም ደግሞ ለጴንጤቆስጤ አማኞች ማለት ነው። በልሳን የምታምኑ፣ ልሳን የሚባለውን ልምምድ የምታከናውኑ ሰዎች ጥያቄ አለኝ። ጥያቄ ምንድነው? እንግዲህ መጽሐፍ ቅዱስ ላይ የሐዋርያት ስራ ምዕራፍ 2 ላይ ያለው ክፍል ሲጠቀስ ምናምን አይ ሁለት አይነት ልሳን ነው ያለው። የሐዋርያት ስራ ምዕራፍ 2 ላይ የተጠቀሰው ትርጉም ያለው ሰዎች ማለት ሐዋርያት ባልተወለዱበትና ባልተማሩት ቋንቋ ድንገት ሲናገሩ ነው። አንደኛ ቆሮንቶስ ምዕራፍ 14 ላይ ያለው ደግሞ እንዲሁ የማይታወቅ ቋንቋ ነው፣ የማይተረጎም አይነት ነው፣ ሰዎች የማይረዱት አይነት ነው ትላላችሁና so ጥያቄው ምንድን ነው? መች ነው የሐዋርያት ስራ ምዕራፍ 2 ላይ ያለውን ስትናገሩ የምንሰማው የሚተረጎመው? ሳትማሩና ሳትወለዱበት ከፈጣሪ በተሰጣችሁ ጸጋ ብቻ ስታወሩ የምንሰማችሁ መች ነው? በነገራችን ላይ የሚከብደው ትክክለኛው ልሳን እኮ ይሄ ስለሆነ ነው ስትናገሩም ጭራሽ የማትሰሙት ማለት ነው። ያኛውን እንዲሁ ዝም ብለህ በልምምድም ልትለው ትችላለህ። ዝም ብሎ ቃላትን ማውጣት በጣም simple ነገር ነው። ምንም አይነት የመንፈስ ቅዱስ መገለጥም አይጠይቅም። ይህ ግን የምርም መንፈስ ቅዱስ ካልገለጠልህ በቀር ባልተማርከውና ባልተወለድክበት ቋንቋ perfectly ልትናገር በፍጹም አትችልም። መች ነው እቺንስ ልሳን ታዲያ የምታወሩት? ሁለት አይነት ከሆነ ይሄኛው መች ነው? እስኪ ስንት ዘመን ሆናችሁ እስካሁን ስትናገሩ ሰምተን አናውቅም። መች ነው የምትናገሩት?
የኦርቶዶክስ ተዋሕዶ ቤተክርስቲያንን ስህተት ያወጣችሁ የመሰላችሁ እናንተ ከኦርቶዶክስ ተዋሕዶ ቤተክርስቲያን የወደቃችሁ አዳዲስ ሉሲፈሮች፣ የኦርቶዶክስ ተዋሕዶ ስህተትን አይደለም እያወጣችሁ ያላችሁት፣ የራሳችሁን አለማወቅ፣ ዓለም በምን ያክል ውስጣችሁ እንዳለችና እንደናፈቀቻችሁ ነው የምናየው። እኛ የምንረዳችሁ፣ እኛ እየተረዳናችሁ ያለ ነው እዚህ ቁጭ ብለን ተመልካቾች ማለት ነው። Specially ከዛኛው ወገን ወደዚህ የመጣን ሰዎች ማለት ነው የምናያችሁ የእናንተን አለማወቅ፣ ማነስ፣ ክህነት አለመቻል፣ ሮብ አርብ ጾም ጸሎት እንዴት እንደሰለቻችሁ፣ የቤተ ክርስቲያኗን ዶግማና ቀኖና መፈጸም አለመቻላችሁን ነው የምናየው። አሁን በየሚዲያው መታችሁ ስላላችሁ የምንሰማችሁ መስሏችሁ ተሳስታችኋል። በጣም ተሳስታችኋል። እዛ ቤት ያለው ኃጢአት፣ እዛ ቤት ያለው ዝሙት፣ እዛ ቤት ያለው የኃጢአት ክርፋት፣ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማለት ከፕሮቴስታንት ትበልጣለች፣ ከካቶሊክ ትበልጣለች፣ ከየትኛው ምድራዊ ሃይማኖት ኦርቶዶክስ ትበልጣለች። እሺ፣ አሁን እናንተ ለመብላት ለመጠጣት፣ የላመ የጣፈጠ ለመብላት፣ ሮብ አርብን ትታችሁ እንደፈለጋችሁ ስጋ ለመብላት፣ የቤተ ክህነትን ልብስ አውልቃችሁ ጥላችሁ የቻይና ጅንስ ለመልበስ በዚህ ልክ መቸኮላችሁ fair አይደለም። ግን አሁን ጥያቄ ለእናንተ ያለኝ ጥያቄ ምን መሰላችሁ? ይሄ ሁሉ ዓመት በቤተ ክህነት ስትቀመጡ ምንም ነው እንደማታውቁት? ምንም። በጣም ታሳፍራላችሁ። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖት ብቻ አይደለችም፣ ሀገር ናት። ሀገር። እናንተ አሁን ሃይማኖት አይደለም እየካዳችሁ ያላችሁት፣ ሀገራችሁን ነው። ሀገራችሁን። ታዲያ ሀገራችሁን ከመካዳችሁ በፊት ምን እንዳደረጋችሁ ታውቃላችሁ? ራሳችሁን የካዳችሁት። እሺ፣ አሁን በጣም ትልቅ ሚስጥር ያወጣችሁ መስሏችሁ በቃ እያብጠለጠላችሁ ምናምን። ድሮም ይሄ ተካሂዷል፣ አሁንም ተካሂዷል፣ ወደፊትም። እናንተ ማለት በአሁን በእኔ ጭንቅላት ውስጥ ምን እያሰብኩ ነው ማወራችሁ ታውቃላችሁ? ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ የተባለለትን ያንን ሕዝብ ትመስሉኛላችሁ። ያ በእግዚአብሔር ፊት የነበረውን ሉሲፈርን ነው የምትመስሉኝ። እሺ፣ እንደዚሁ ማድረግ ይቻላል እኮ። እኛ በክህነት መቆየት ስለማንፈልግ፣ ወደ ዓለም መሄድ ስለምንፈልግ በቃ ትተን ወጥተናል ብላችሁ መውጣት ትችሉ ነበር። ግን ምን ይላል ያ እናንተ የምታነቡት ያ መጽሐፍ፣ የሰጧችሁ መጽሐፍ ምን እንደሚል ታውቃላችሁ? ሰው ልቡ ባለበት መዝገቡ በዚያ አለ። ልባችሁ ወዳለበት ነው የሄዳችሁት። መዝገባችሁ ባዳለበት ነው የሄዳችሁት። እናንተ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነበራችሁ እንጂ ልባችሁ አልነበረም፣ ስጋችሁ ነው የነበረው ድሮ ጀምሮ ማለት ነው። ስለዚህ ልክ አቅም ስታገኙ፣ መናገር ስትችሉ፣ መሰማት ስትችሉ ገንጥላችሁ ወጣችሁ። አያችሁ፣ ጊዜን የጠበቃችሁት እንጂ ድሮ የነበራችሁትን ማንነት ነው የኖራችሁት። አሁን አዲስ ነገር የለውም። ሰው የምታስቱ መስሏችሁ ወይም ደግሞ ሰውን ወደ እውቀት የምታመጡ መስሏችሁ የምትሄዱ ከሆነ እኔ አንዳንድ መጽሐፎችን suggest አደርጋችኋለሁ። እሱን ስታነቡ እድሜ ልካችሁን ተጸጽታችሁ የማትጨርሱትን ኃጢአት እየሰራችሁ እንደሆነ አሳያችኋለሁ። እና ሌላችሁ የምፈልገው ውድ የኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ ወንዶችም ሴቶችም የኦርቶዶክስ ተዋሕዶ ልጆች በእንደነዚህ አይነት አዳዲስ ሉሲፈሮች እንዳትሳሳቱ፣ እንዳትወድቁላቸው። እነዚህ አዳዲስ ሉሲፈሮች ናቸው። እነዚህ አዳዲስ አጋንንቶች ናቸው። እነዚህ አዳዲስ አሳቾች ናቸው። እነዚህ አዳዲስ ሴጣኖች ናቸው። የያዛችሁት መንገድ ትክክል ነው።
ስለ ኪዳነ ምሕረት፣ ስለ ሚካኤል፣ ስለ ገብርኤል፣ ስለ ኢየሱስ ምናምን እያሉ የሚያወጧቸውን ነገሮች በሙሉ በዛ ልክ እንዳነሱ ተረዷቸው። ማነስ ነው የሚታየኝ አሁን ከነኚህ ሰዎች ማነስ፣ በእድሜ ልክ አለመሆን፣ ወጣትነትን መናፈቅ፣ ዓለምን መናፈቅ፣ ምን ማለት እንዳለብኝ አላውቅም። Anyways እነኚህን ሰዎች take care። ስጦታ መጣልኝ። በጣም ነው ደስ ያለኝ። እዩ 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 እዩ። በህይወቴ ስጦታ የሚሰጠኝ ሰው መጽሐፍ ይስጠኝ። በቃ ሌላ ምንም ነው የማልፈልገው መጽሐፍ። እና ይሄን መጽሐፍ በጣም ብዙ መደብር ዞሬ በጣም ብዙ ቦታ ፈልጌ አጥቼው ነበር። ዛሬ ቤት ድረስ ይዘውልኝ መጡ። ቤት ድረስ ይሄንን በጣም ነው ደስ ያለኝ። እና እዚህ ውስጥ ደግሞ ብዙ ታሪክ አለ። ይሄ ማለት እኮ ምን እንደሚያወራ ታውቃላችሁ? በአጼ ፋሲለደስ ጀምሮ ድሮ ማለት ነው በ1632 ዓመተ ምህረት ጀምሮ ፕሮቴስታንት እንዴት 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 እዚህ ውስጥ ሲሰራ ኢትዮጵያ ሲሰራ እንደነበረ በወሬን የሰማሁትን አላነበብኩትም። አንብቤ ደግሞ በመስመር አድርጌ እንደበቀደሙ አንድ አዲስ ነገር ነግራችኋለሁ። ግን በጣም ደስ ብሎኛል። በጣም thank you። መጽሐፉ ደርሶኛል። በጣም ነው የማመሰግነው ታድዬ፣ በጣም thank you። ይኸው ደርሶኛል። አመሰግናለሁ ሁላችሁም።